እንድትንቅህ በፍጹም በፍጹም አትፍቀድላት። አሁን ሴት ልጅ በጣም የምታከብረውና የኔ በሆነ ብላ የምትመኘው በፍቅር የምትወድቅለት ወንድ እነዚህ ነገሮች ያሉት። ሴት ልጅ እንዳትንቅህ ይልቁን በጣም እንድታከብርህና በፍቅርህ እንድትሸነፍ ማድረግ ትችላለህ። ለቀጣዮቹ ጥቂት ደቂቃዎች አብረኸኝ ከቆየህ እኔ እህትህ እኛ ሴቶች ምን አይነት ወንድ እንደምናከብር በግልጽ እነግርሃለሁ። ግን ደግሞ ሚስጥር ነው፣ የኛ የሴቶች ሚስጥር። ሚስጥሩን ለመስማት ካንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? ዛሬም በሌላ ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። በቃ የእኛን የሴቶች ሚስጥር እያወጣው እየነገርኳችሁ እንግዲህ ማለፊያ ነው ያጣሁት የተቸገርኩት። ሴቶች በጣም እየተናደዱብኝ ነው ሚስጥር አወጣሽ እያሉ፣ ግን ደግሞ ጥሩ የሆነ relationship እንዲኖር የቻልኩትን እያደረግኩኝ ነው። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የኔ ውድ ቤተሰቦች like፣ share፣ comment እያደረጋችሁ አለና ፊዳር በርቺ በርቺ የምትሉኝ በጣም አድርጌ አመሰግናችኋለሁ። እንደምወዳችሁ ታውቃላችሁ። ቀጥታ ወደ ሚስጥሮቹ ከማለፋችን በፊት ግን እስኪ ሁላችሁ ቪዲዮን like አድርጉት። እሺ፣ አመሰግናለሁ። እኛ ሴቶች በጣም በጣም የምናከብረው ምን አይነት ወንድ ነው? ወንድ የሆነ ወንድ ነው። ወንድ ሁን። እንድናከብር የምትፈልግ ከሆነ መጀመሪያ ወንድ መሆን አለብህ። ወንድ መሆን ስንል በጾታ ወንድ መሆንህን አይደለም። በተፈጥሮ ወንድ ሆነህ ተፈጥረሃል። እንግዲህ እሱን ማለቴ አይደለም። ወንድ እንደ ወንድ ያለበት ኃላፊነት አለ፣ ያለበት ማድረግ ያለበት ነገር አለ። ያንን ሳያደርጉ በጣም ብዙዎች respect ን ይጠብቃሉ። ሰው በሰውነቱ መከበር አለበት፣ ምንም ጥያቄና መልስ የለውም። እዚህ ጋር ግን relationship ላይ የፍቅር ግንኙነት ላይ እንዴት መከበር እንደሚቻል ነው እያወራን ያለ ነው። ስለዚህ እዛ ላይ ደግሞ ማድረግ የሚገባ ነገር አለ፣ ኃላፊነት አለብህ። ወንድ ልጅ በፍቅር ግንኙነት ላይ leader ነው፣ protector ነው። እነዚህን ኃላፊነቶቹን በደንብ መወጣት አለበት። አንተም እንድትከበር የምትፈልግ ከሆነ lead የማድረግ ኃላፊነትን የመምራት ኃላፊነትን መወጣት አለብህ። ያ ማለት ምን ማለት ነው? ነገን አሻግረህ ማየት፣ ለነገ የሚሆኑ ነገሮችን ማሰብ፣ ማዘጋጀት፣ ቀድመህ ተገኝተህ ብዙ ነገሮችን ማስተካከል ይጠበቅብሃል። ከስሜታዊነት ወጥተህ ነገሮችን ማየት ይኖርብሃል እንጂ ስሜታዊ ሆነህ እዚሁ ዛሬ ላይ ያሉ ነገሮችን ብቻ የምታይ ከሆነ እንድትከበር አትጠብቅ። የሚያስከብር ነገር አይደለም። ስለዚህ የመሪነት ሚናህን በደንብ አድርገህ ልትወጣ ይገባሃል። ሌላኛው ደግሞ protect የማድረግ ነው፣ የመጠበቅ ነው። ሴት ልጅን ፍቅረኛህን፣ በትዳር ላይም እንደዚሁ ሚስትህን ከማንኛቸውም መጥፎ ነገሮች protect የማድረግ ኃላፊነት አለብህ። ይሄ የተሰጠህ ኃላፊነት ነው። ወንድ በመሆን እነዚህ ኃላፊነቶች አንተ ላይ ይወድቃሉ። ስለዚህ እነዚህን ኃላፊነቶችን በደንብ አድርገህ የምትወጣ ከሆነ፣ የፍቅር ግንኙነታችሁን lead የምታደርግ ከሆነ፣ ጥሩ አድርገህ protect የምታደርጋት ከሆነ፣ የምትጠብቃት ከሆነ፣ አንተ እንዳለህላት እንዲሰማት የምታደርጋት ከሆነ፣ አንተን እንድትተማመንብህ የምታደርግ ከሆነ አንተን አለማክበር አይቻልም። ስታከብር፣ ስትወድ፣ ስታፈቅር፣ ስትንከባከብህ ነው የምትኖረው። ይሄ ቀላል ነገር አይደለም። እነዚህን ኃላፊነቶች ሳይወጡ ግን ክብርን መጠበቅ ትንሽ ከባድ ነገር ነው። ምክንያቱም ክብር ከምናደርገው ነገር አንጻር የሚሰጠን ነገር ስለሆነ ማለት ነው። ስለዚህ አንተም እንድትከበር የምትፈልግ ከሆነ ወንድ ሁን፣ እንደ ወንድ ያለብህን ኃላፊነት እወቅ። ያንን ኃላፊነት ለመወጣት ደግሞ የምትጥር የምትለፋ ሰው ሁን። የዛን ጊዜ እንግዲህ የምትወዳት የምታፈቅራት ሴት መልሳ በጣም ትወዳለች፣ በጣም ታፈቅርሃለች። ከሁሉ ከሁሉ በላይ ደግሞ ዛሬ የምናወራበት ነገር ስለ ክብር ስለሆነ ታከብርሃለች፣ ስታከብር ትኖራለች። ሶስተኛ የበሰለ ነው። አዎ፣ እኛ ሴቶች የምናከብረው ሌላኛው ወንድ የኔ በሆነ የምንለው፣ ስንወደው ስናፈቅረው መኖር የምንፈልገው፣ በቃ ከሱ ጋር ብኖር ብለን የምንመኘው ወንድ የበሰለ ወንድ ነው፣ matured የሆነ ወንድ። ይሄንን ነገር ስላችሁ ግን ልባሟን ሴት ወክዬ ነው የምነግራችሁ። ያችን ልባም የሆነችው ጥሩ ሰው የምትፈልገውን ሴት ወክዬ ነው የምነግራችሁ እንጂ አረ እንደዚህ አይነት ወንድ የምትፈልግ ሴት አለች ምናምን የሚሉት ነገር እዚህ ጋር አይሰራም። እናንተ የምትፈልጓት ልባሟን ሴት እንደሆነ አውቃለሁ። ስለዚህ እሷ ደግሞ የምትፈልገው የምታከብረው የምትወደው የበሰለ ወንድ ነው፣ matured የሆነ ወንድ። የበሰለ ወንድ ምን አይነት ነው? ከዚህ በፊት ቪዲዮ ሰርቼላችኋለሁ። ያላያችሁት ካላችሁ recommend አደርጋችኋለሁ እንድታዩት፣ description ላይ አስቀምጥላችኋለሁ link ኡን። የበሰለ ወንድ ዛሬ ላይ ያሉ ነገሮችን በስሜታዊነት አያበላሽም። ነገን በደንብ አድርጎ ያስባል። ይህን ስላችሁ ስለ ነገ ነው ሙሉ ለሙሉ የሚኖረው ማለት አይደለም። አሁን ላይ የሚያደርጋቸው አሁን ላይ የሚያከናውናቸው ነገሮች ምን consequence እንዳላቸው፣ ነገ ምን ውጤት ይዘው እንደሚመጡ በደንብ አድርጎ ያውቃል፣ ያስተውላል። ማድረግ ያለበትንም ነገር ያደርጋል። ጠንክሮ ይሰራል። ሌሎች ሰዎችን blame አያደርግም። ከሌሎች ሰዎች አይጠብቅም። Matured የሆነ ወንድ ደግሞ emotionally በጣም stable የሆነ ወንድ ነው። ይህንን ስላችሁ እኛ ሴቶች ስሜታዊ ነን።
ለዛም ነው ወንድ ልጅ ደግሞ ይሄንን ጉድለታችንን የሚሞላልን ማለት ነው። ወንድ ልጅ emotionally በጣም stable መሆን አለበት፣ የተረጋጋ መሆን አለበት፣ ነገሮችን ሰከን ብሎ ማየት አለበት። እኛ ያ ጉድለት ስላለብን እኛ የምንፈልገው ሰው፣ የምንፈልገው ወንድ ይሄ quality ያለው ወንድ ነው። የበሰለ የተረጋጋ ወንድ በጣም እንፈልጋለን፣ በጣም እናከብራለን። ምክንያቱም እኛ ጋር የጎደለ quality ም ስለሆነ ጭምር ማለት ነው። ስሜታዊ የሆንን ብዙ ነገሮችን ስለምናደርግ ከዛ ነገር እንግዲህ ረገብ የሚያደርገን፣ ተረጋግቶ ነገሮችን የሚያደርግ፣ የሚያከናውን matured የሆነ ወንድ እኛ ሴቶች በጣም የምንወደው፣ ልናገኘው የምንፈልገው እና የምናከብረው ወንድ ነው ማለት ነው። ሶስተኛው እኛ ሴቶች በጣም የምናከብረው ወንድ የማይለምን ወንድ ነው። አሁን መለመን በጣም የሚደብር ነገር ነው፣ ጥሩ ነገር አይደለም። ለመከበር የምትፈልግ ከሆነ በፍጹም በፍጹም ምንም ነገር መለመን የለብህም። የምትፈልገውን ነገር ለማግኘት ጠንክረህ መስራት፣ መሞከር፣ መጣር፣ ማድረግ ያለብህን ከመለመን ውጪ ማድረግ ያለብህን ነገር ማድረግ አለብህ። ችግሮች በሚገጥሙ ሰዓት ደግሞ መለመን ካለብህም አንድና አንድ ፈጣሪህን ብቻ ለምን። ምክንያቱም ለምነን የማያሳፍረን፣ ለምነን የምንፈልገውን የሚያስፈልገንን ነገር የሚሰጠን አንድና አንድ ፈጣሪ ብቻ ነው እንጂ ሰዎችን እባክህ እባክህ አትለምን። በምንም ጉዳይ ላይ ነው የምላችሁ ይሄንን። በቃ መሄድ እስከምትችሉት ጥግ ድረስ ሂዱ። ሰዎችን ማውራት ባለባችሁ መልኩ አውሩ፣ መንገር ባለባችሁ መልኩ ተነጋገሩ። የምትፈልጉትን ነገር ለማግኘት ስራ ሊሆን ይችላል፣ የተለያዩ የምትፈልጓቸውን ነገሮች ሊሆን ይችላል። በዕለት ተዕለት ህይወታችሁን ለማግኘት በፍጹም በፍጹም አትለምኑ። ይሄ ክብራችሁን ዝቅ የሚያደርግ ነገር ነው። እኛ ሴቶችም የሚለምን አይነት ወንድን በፍጹም በፍጹም አንወድም፣ አናከብርምም። ለዛም ነው በፍቅር ግንኙነት ላይ ከዚህ በፊት ራሱ የሰራሁት ቪዲዮ አለ አትለምን የሚል። በፍቅር ግንኙነት ላይ የሚለምን ወንድ እኛ ሴቶች የማንወደው አይነት ወንድ ነው፣ አናከብረውም። ምክንያቱም በመለመን የሚመጣ ክብር ስለሌለ ማለት ነው። እባካችሁ አትለምኑ። የምትፈልጉትን ነገር ለማግኘት ጣሩ፣ ሞክሩ። በመለመን የሚሆን ነገር የለም። ክብራችሁን ዝቅ የሚያደርግ ነገር ነው። አንዳንዶች ደግሞ የሆነ በቃ ሰዎች ምን ችግር አለው የሆነ ነገር ቢያገኙ ለምነው። በነገራችን ላይ ለምናችሁ የሆነ ነገር ሊደረግላችሁ ይችላል፣ ግን በጣም የሚደብር ስሜት ነው ያለው። ያንን ነገር እንዴት እንዳገኛችሁት በምታስቡበት ሰዓት ሁሉ የሚረብሻችሁ የሚደብራችሁ ነው የሚሆነው። ስለዚህ እባካችሁ እንደዚህ አይነት ነገር ውስጥ አትግቡ። በቻላችሁት መጠን የምትለምኑት አንድና አንድ ፈጣሪን ብቻ ይሁን። አራተኛ ላይ ደርሰናል። እኛ ሴቶች የምናከብረው የኔ በሆነ ብለን የምንመኘው ወንድ ገደብ አለው። ከሰዎች ጋር ባለን ግንኙነት ሁላችንም ሰዎች ሴቶችም ወንዶችም ገደብ ሊኖረን ይገባል። ገደብ ከሌለን ያለን relationship ወደ ጸብ የሚያመራ፣ ድብርት ውስጥ የሚከት፣ እንዳንከባበር የሚያደርግ ነው የሚሆነው። ስለዚህ እኛ ሴቶች የምናከብረው ወንድ ከሰዎች ጋር ባለው ግንኙነት ገደብ ያለው ወንድ ነው። Boundary set የሚያደርግ፣ ይህን ነገር አልፎ ሲመጡብኝ አልታገስም የሚል፣ ከሰዎች ጋር በዚህ መልኩ የሚግባባ አይነት ወንድ ነው። ይህን የሚያደርግ ወንድ ሌሎች ሁሉ ሰዎች ያከብሩታል። ምክንያቱም ገደብ ስላለው፣ ልክ ስላለው፣ ከሰዎች ጋር ላለው ግንኙነት ልክ ስላለው፣ አልፎ የማይመጣ መስመርን ስላሰመረ ሌሎች ሰዎች ሁሉ ያከብሩታል። ስለዚህ ሌሎች ሰዎች የሚያከብሩትን ወንድ ደግሞ እኛም ሴቶች እናከብራለን ማለት ነው። በፍቅር ግንኙነትም በጣም በጣም የሚሰራ ነገር ነው። ስለዚህ ገደብ ይኑርህ። ሌላኛው የሚያስከብር ነገር ይሄ ነው። እና ደግሞ እዚሁ ጋር አያይዤ መጨመር የምፈልገው በቃሉ የሚገኝ ወንድ፣ ይህም በጣም ትልቅ quality ነው። አደርገዋለሁ፣ አከናውናለሁ ያለውን ነገር የሚያደርግ ወንድ እኛ ሴቶች ሌላኛው የምናከብረው ወንድ ነው። በነገራችን ላይ በቃል መገኘት ለሴትም ለወንድም በጣም የሚያስከብር ነገር ነው። ምክንያቱም ቃል ቀላል ነገር ነው አይደለ? እንደዚህ ሲወራ ቀላል ነው። መተግበር ግን፣ ያሉትን አድርጎ አሳክቶ መገኘት ግን ከባድ ነገር ስለሆነ ያንን የሚያደርግ ወንድም ሌላኛው የሚከበር ወንድ ነው። ስለዚህ በቃልህ የምትገኝ ለመሆን ሞክር። ነገራችን ላይ እነዚህን ሀሳቦች ስል ሴት ልጅ ለማግኘት ብቻ ብላችሁ የምታደርጓቸው ነገሮች አይደሉም። በህይወታችሁ በጣም የሚጠቅሟችሁ ነገሮች ናቸው። መከበር ማንም የሚጠላ የለም። ለእናንተ ለወንዶች ደግሞ ምን ማለት እንደሆነ በደንብ አድርጌ አውቃለሁ። ሁላችሁም መከበርን ትፈልጋላችሁ። ስለዚህ እነዚህን ነገሮች ተግብሯቸው፣ በጣም የሚጠቅሟችሁ ናቸው። ሴትን ልጅ ለማግኘት ምናምን ብቻ በሚል ብላችሁ አታስቡ። እሷን ለማግኘት ብዬማ እንደዚህ አላደርግም ምናምን የምትሉ ትኖራላችሁ። ብታደርጉም ይህንን አይታ የምትመጣ በጣም ልባም ሴት ስለሆነች ታተርፋላችሁ። ስለዚህ እንደ አጠቃላይ ግን በህይወታችሁ ብተገብሯቸው መልካም ነገሮች ናቸው። የመጨረሻ ያስቀመጥኩላችሁ በአምስተኛ ደረጃነት ለራስህም ሆነ ለሌሎች ለሰው ልጆች በሙሉ ክብር ይኖርህ። ራሱን የማያከብር ሰው ማንም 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 አያከብረውም። ራሱን ዝቅ የሚያደርግ ሰውን ይናቃል፣ ሰዎችም ይንቁታል።
ምክንያቱም እሱ ራሱን አላከበረም፣ ራሱን ንቋል፣ ራሱን ዝቅ አድርጓል። ይህንን ስል ከትህትና ጋር ምናምን አታያይዙት። በጣም የተለያዩ concept ኦች ናቸው። እኛ ሰዎች ክቡር ፍጥረቶች ነን። እግዚአብሔር በራሱ አምሳል፣ ፈጣሪ በራሱ አምሳል የፈጠረን ፍጥረቶች ነን እና ያንን ማቃለል፣ ያንን ማራከስ፣ ያንን ማንቋሸሽ የለብንም። በመጀመሪያ ራሳችን በዛ ልክ መቀበል አለብን። ወንድ ነህ፣ እንደ ወንድ መቀበል አለብህ። ራስን መቀበል አለብህ። ራስን መውደድ አለብህ። የተፈጠርክበት የሆነ ዓላማ እንዳለ ማወቅ መረዳት አለብህ። ለሴቶችም እንደዛው። ስለዚህ በመጀመሪያ ራስን ማክበር ያለብህ ራስህ ነህ። ክብር ከራስ ነው የሚጀምረው። ለራስህ የሰጠውን ክብር ደግሞ ለሌሎች ለሰው ልጆች ሁሉ መስጠት አለብህ። ምክንያቱም እርስ በርሳችሁ ተዋደዱ ተብለናል እና ራስን በወደድከው ልክ፣ ራስን ባከበርከው ልክ ደግሞ ሌሎች ሰዎችም ያ ክብርና ያ መውደድ እንደሚገባቸው ማወቅና ያንን ለመተግበር መሞከር ይኖርብሃል። ሰዎችን የምትንቅ፣ ሰዎችን የምታጥላላ፣ እኔ የበላይ ነኝ ብለህ የምታስብ ለራስ ካለ ክብር የተነሳ ማለት ነው። እንደዛ የምታደርግ ከሆነ ማንም ማንም አያከብርም። በነገራችን ላይ ሴት ልጅ ደግሞ እሷን ከምታከብራት በላይ፣ እሷ ጋር ከምታሳየው ነገር በላይ ከሌሎች ሰዎች ጋር ያለህን ነገር በደንብ ታያለች። እሷን እየተንከባከብካት፣ እዚህ ጋር romantic የሆነ dinner እየጋበዝካት ወይ አስተናጋጅ ወይ ጥበቃ ሌላ ሰው ስታመናጭቅ ብታይህ በጣም ነው ለአንተ ያላት ነገር የሚቀንስባት፣ እንድትንቅህ ነው የምታደርጋት። ስለዚህ እባክህ እባክህ ለሰው ልጆች ሁሉ ክብር ይኑርህ። እነዚህን ነገሮች በማድረግ እንግዲህ የወደዳችኋት ያፈቀራችኋት ሴት እንድታከብራችሁ፣ በእናንተ እንድትሸነፍ፣ በፍቅራችሁ የኔ በሆነ እንድትል ማድረግ ትችላላችሁ። በጣም ወሳኝ ነገሮች ነው የነገርኳችሁ ዛሬ የእኛን የሴቶች ሚስጥር። Thank you ናፊዳር፣ thank you እንደምትሉኝ እርግጠኛ ነኝ። Comment ላይ ሀሳባችሁን እጠብቃለሁ። እዚህ ድረስ መታችሁ ቪዲዮን ወዳችሁት ግን ለምንድን ነው like ሳታደርጉ የምትወጡት? እሺ በቃ አሁን አድርጉ። አመሰግናለሁ አብራችሁን ስለቆያችሁ። በነገራችን ላይ ናፊዳርቱ የሚል ሌላ ሁለተኛ አዲስ የ YouTube channel ከፍቻለሁ። እዛ ላይ ደግሞ ለየት ባሉ ቪዲዮዎች እመጣለሁ፣ እየለቀኩኝ ነው። ስለዚህ ገብታችሁ subscribe አድርጉ። Link ኡን description ላይ ያስቀምጥላችኋለሁ። በቀጣይ ልክ እንደዚሁ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሁላችሁንም ወዳችኋለሁ። ቻው።